ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት ከእኛ ጋር በመሆን የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል እየተካፈላችሁ እግዚአብሔርን በያላችሁበት የምታከብሩ የምታመልኩ ጸጋና ሰላም በጌታችን በመድኃኒታችን በኢየሱስ ክርስቶስ ይብዛላችሁ በማለት በእግዚአብሔር ጸጋ ከትናንትና የቀጠለውን የወንጌል ክፍል አብረን መካፈል እንጀምራለን። ጌታ ባስለመደን ምሕረትና በጎነት የቃሉን ደጆች በመክፈት ልባችንን በሕያው መንፈሱ ወደ ዘላለማዊ ምክሩ እንዲያቀና፣ ምንም አይነት የክፋት መንፈሳዊ ኃይል የማንንም አእምሮ መያዝ እንዳይችል ጸጋው ይህንን በሚሰማ ጆሮ ሁሉ፣ ይህንን በሚሰማ ልብ ሁሉ፣ ይህንን በሚያደምጥ የሰው ዘር ሁሉ ላይ እንዲሆን በመመኘት ብቻም ሳይሆን በመጸለይ ጭምር ይህንን አገልግሎት እንካፈላለን። የጌታ ጸጋና ሰላም ምሕረት ይህንን በሚያደምጥ ሁሉ ላይ ይሁን ይብዛ። በማቴዎስ ምዕራፍ 11 ላይ እንደምናስታውሰው ጌታችን መድኃኒታችን ኢየሱስ ክርስቶስ ውል አልባ በሆነ የሕይወት መልክ ለዘፈን ለሙሾም እንደማይመች አይነት ማንነት ያላቸው ሰዎችን ስለነቀፈበትና በተለይም ደግሞ እግዚአብሔር የሰጣቸውን እድል ባለመጠቀም ለንስሐ የሚሆን አስደናቂ ነገር እግዚአብሔር በመካከላቸው በክርስቶስ አድርጎ በተአምራቱ ከመገረምና ለዛ አቃቂር ከማውጣት ያለፈ ምላሽ መስጠት ያልቻሉ ሶስት ከተሞችን እንደነቀፈ፣ ከዛ ባሻገር ግን ጌታ በእነዚህ ከተሞች ምክንያት የነቀፈና ያዘነ ብቻም ሳይሆን ደግሞ እግዚአብሔርን የሚያከብርበት አንድ ነገር እንደተመለከተና በዚህም እግዚአብሔርን አባቱን ከፍ እንዳደረገ ይሄ የወንጌል ክፍል ያሳየናል። ዛሬም ከዚሁ የወንጌል ክፍል ሳንወጣ በተለይ የመጨረሻውን አንቀጽ ከቁጥር 25 እስከ 30 ያለውን በድጋሚ በማንበብ በትናንትናው እና ከዛ በፊት በነበረው ጊዜ ከቁጥር 25 ጀምሮ እስከ 27 ተመልክተን የነበረውን አጽንኦት በመስጠት እንደገና ዛሬም እንመለከታለን። እንደምታስታውሱ በዚህ ክፍል ያለውን አንቀጽ በጌታችን በመድኃኒታችን በኢየሱስ ክርስቶስ የሚገኝ የነፍስ እረፍት የሚል ንዑስ ርዕስ ሰጥተነው በሉቃስ ምዕራፍ 10 ቁጥር 21 እና 22 ላይ ተጽፎ ከምናገኘው ተጓዳኝ ምንባብ ጋር በማያያዝ ተመልክተነው ነበር። አሁንም ከዚሁ ሳንወጣ በተለይ እስከ ቁጥር 27 ያለውን በድጋሚ እናስታውሳለን። የእግዚአብሔር ጸጋ ለነፍሳችን እረፍት በሚሰጥ በጌታ ምክርና በጌታ ተግሳጽ ልባችንን እንዲሞላ የእርሱ መልካም ፈቃድ ይሁን። በዚህ ክፍል የመጀመሪያ ሐረግ ላይ የምናየውን ትኩረት በማድረግ እንመለከታለን። አንቀጹን ግን ደግሜ አነበዋለሁ። በዚያን ጊዜ ኢየሱስ መልሶ እንዲህ አለ፣ አባት ሆይ የሰማይና የምድር ጌታ፣ ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጥህላቸው አመሰግንሃለሁ። አዎን አባት ሆይ፣ ፈቃድህ በፊትህ እንዲህ ሆኗልና። ሁሉ ከአባቴ ዘንድ ተሰጥቶኛል። ከአብ በቀር ወልድን የሚያውቅ የለም፣ ከወልድም በቀር ወልድም ሊገልጥለት ከሚፈቅድ በቀር አብን የሚያውቅ የለም።
እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም ዕረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። ክብርና ምስጋና ለጌታ ለአምላካችን በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። እንግዲህ ወደ መጀመሪያው ከቁጥር 25 እስከ 27 በሶስት ቁጥሮች ውስጥ ወደ ተጻፈው ወይም ደግሞ ወደምናነበው መልእክት ስንመጣ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀና ብሎ ወደ ሰማይ የሰማይና የምድር ጌታ የሆነውን አባቱን እንዳመሰገነ ተመዝግቧል። በእርግጥ ይሄ ምስጋና ከምን መነጨ? ምክንያቱም ከላይ የምናነበው በዚህ ምዕራፍ ውስጥ የምንመለከተው በተለይም ደግሞ ከቁጥር 16 ጀምሮ እስከ 19 እና ከቁጥር 20 እስከ 24 ያለው ክፍል እንደሚያሳየን ቅርጽ የሌለው የብዙዎች መልክ ማለትም ምላሽ መስጠት የማይችል ውል አልባ የሆነውን የብዙዎቻቸውን የሕይወት ሁኔታ የሚያስታውስ ነው። ምን ማለት ነው? ይሄን ትውልድ በምን እመስለዋለሁ ካለ በኋላ በገበያ የሚቀመጡትን ልጆች ይመስላሉ ይላል። በገበያ የተቀመጡ ልጆች፣ ለንግድ የተቀመጡ ልጆች በብዙ ጫጫታ መሃል፣ በብዙ ግርግር መሃል ተቀምጠው እርስ በርሳቸው በቅኔ ወይም ደግሞ በተለመደ ምሳሌያዊ ንግግር የሚግባቡ ሁለት ሰዎች የሚሉትን ይመስላል። እንቢልታ ነፋንላችሁ፣ ዘፈንም አልዘፈናችሁም፣ ደግሞም ሙሾ አወጣንላችሁ አላለቀሳችሁም። ማለትም በዚህ ምሳሌያዊ ንግግር ውስጥ እንቢልታ ብዙ ጊዜ ከደስታ ከሰርግ ስነ ስርዓት ጋር በሚከናወኑ ዜማዎች፣ ጭፈራዎች የተገለጠ ሐሳብ ሆኖ ነው የምናየው። ከዚህ የተነሳ ሰው በሰርግ አይነት ሁኔታ ተገኝቶ የደስታ ተካፋይ መሆን ካልቻለ፣ ደግሞም በዛው ሁኔታ ሙሾ እየወጣ በሚያስለቅስ ነገር ማልቀስ ካልቻለ፣ ደስም የሚያሰኘው ደስ ካላሰኘው፣ የሚያሳዝነው ካላሳዘነው፣ ከሰብአዊነት የወጣ ግራ የሚያጋባ ማንነት እንደሆነ የዚህ አይነት መልክ ያሳያል። እንግዲህ ይህንን ያለበት ምክንያት ያለ ምክንያት አይደለም። ከመጥምቁ ዮሐንስ የመጡ ሰዎች ጌታን ከጠየቁትና ከዚህ በፊት ደጋግመን እንደተማርነው ጌታችን ኢየሱስ ክርስቶስ እንደ ትንቢቱ የተገለጠ መሲህ መሆኑን በሚያረጋግጥ ሁኔታ ተአምራትን አድርጎ ለብዙዎችም አስተምሮ ደግሞ ያደረገውንና የተናገረውን ሄደው እንዲናገሩ ካዘዛቸው በኋላ የመጡት የዮሐንስ ደቀ መዛሙርት ፊታቸውን አዙረው ሲሄዱ ስለ ዮሐንስ ይናገር ነበር ተብሎ ተመዝግቧል። ይሄን ተከትሎ በዮሐንስ መጥምቅ አገልግሎትና በኢየሱስ ክርስቶስ ሕይወት ወይም አገልግሎት ዙሪያ ያ ትውልድ የሚኖረውን አቋም ያለውን ምላሽ በተመለከተ ነበር ይሄንን ምሳሌ የተጠቀመው። በዚህ ምሳሌ ውስጥ በግልጽ እንደምናየው ዮሐንስ ሳይበላና ሳይጠጣ በአኗኗር ሁኔታው ፍጹም ይሄ የምነናን ሕይወት የብህትውናን የሕይወት መልክ በሚያሳይ ሁኔታ አመጋገቡ እና የኖረበት ስፍራ ደግሞም አለባበሱ እንዲህ አይነት የመለየት በዛ ማህበረሰብ ውስጥ ራስን ለመንፈሳዊ ነገር፣ ለሰማያዊ ነገር ወይም ለእግዚአብሔር ነገር የመለየት መገለጫ በሆኑ የኑሮ ሁኔታዎች ውስጥ አልፎ ነው ለአገልግሎት የመጣው። የሚበላው ከዚህ በፊት ደጋግመን እንዳነሳ ነው አንበጣና የበረሃ ማር ነው።
ይኖር የነበረው በምድረ በዳ ነው። ከዛ ባሻገር ይሄ ሰው የሚለብሰውም ልብስ በተመለከተ ወገቡን በጠፍር የታጠቀ፣ ከዛም ባሻገር ቁርበት ለብሶ የሚንቀሳቀስ ሰው ነው። እንግዲህ እንዲህ አይነቱ ቁርበት ወይም ከቁርበት የተዘጋጀ ልብስ የለበሰ፣ ወገቡን የታጠቀ፣ አመጋገቡ ከተለመደው በከተማ ይኖሩ የነበሩ ሰዎች ከሚበሉት አይነት ነገር ትንሽ ወጣ ብሎ ራስን በመለየት አይነት የህይወት መልክ፣ በጣም ለሃይማኖታዊ ስነ ስርዓት እንደው በመለየት እንደ ምነና ባለ ሁኔታ ራሱን ነጥሎ የኖረው ሰው መጥቶ የንስሐ ጥምቀት ሲያጠምቅ፣ መጥቶ ሲገስጽ፣ መጥቶ ንስሐ ግቡ ሲል የማህበረሰቡ ምላሽ እንደ ዮሐንስ ማንነት መጠን አይደለም፣ እንደ አገልግሎቱ መጠን አይደለም። ምክንያቱም ጌታ ኢየሱስ ክርስቶስ እንደተናገረው ከሴቶች ከተወለዱት ከዮሐንስ የሚበልጥ የለም ነው ያለው። ከዮሐንስ የሚበልጥ እስከማይኖር ድረስ በጣም በሚገርም አይነት ሁኔታ ተሰጥቶ የኖረ፣ ከጌታችን ከኢየሱስ ክርስቶስ 6 ወር ቀደም ብሎ ለጌታ ለኢየሱስ ክርስቶስ የሰዎችን ልብ እያዘጋጀ ያገለገለ አገልጋይ ነው። ይሄ አገልጋይ በእንዲህ አይነት ሁኔታ ኖሮ አገልግሎ ምላሻቸው ምን ነበር ብለን እንደምናየው፣ ይሄ እንኳ በጌታ ተነግሮ አሁን ያነበብነው የወንጌል ክፍል እንደሚያሳየን ዮሐንስ እስር ቤት ነበር። ስለዚህ በዛው ማህበረሰብ ውስጥ የነበረውን አገልግሎቱ የነበረውን ስፍራ የሚያሳይ ነው። ዮሐንስ እስር ቤት ነው ያለው። ሄሮድስ አሳስሮታል። በፊልጶስ ምክንያት አሳስሮታል። የፊልጶስን ሚስት ልትወስድ ልታገባ፣ የወንድምህን ሚስት ልትወስድ ልታገባ አይገባም ብሎ እውነትን በመናገሩ ምክንያት ዮሐንስ ታስሯል። በኋላም እንደተገደለ ሰማዕት እንደሆነም ይታወቃል። በእንዲህ አይነት ሁኔታ የመጣውን ሰው እንኳ አክብረው ያላኖሩ ሰዎች ናቸው። እስር ቤት የጣሉና አንገቱ እንዲቀላ ያደረጉ ሰዎች ናቸው። ዮሐንስ ምንም እንኳ አኗኗሩ የተለየ ለመሆኑ ምስክርም ቢሆን ግን እነሱ ለዚህ ሰው የነበራቸው ምላሽ ለኖረው ኑሮና ላገለገለው አገልግሎት የሚመጥን አልነበረም። ይሄ እንዳለ ሆኖ ወደ ጌታ ወደ ኢየሱስ ክርስቶስ ደግሞ ስንመጣ ጌታችን እንደ ዮሐንስ በምድረ በዳ አልኖረም። አንበጣና የበረሃ ማር እየበላም አልኖረም። በጣም በሚገርም ሁኔታ ጌታ በአደገባት በገሊላ አውራጃ በልዩ ስሟ ናዝሬት ተብላ በምትጠራው መንደር ከእናቱ ከቅድስት ድንግል ማርያምና ካሳደገው ከዮሴፍ ጋር አንድ ላይ ይኖር ነበር። እነ ዮሳ፣ እነ ይሁዳ፣ እነ ያዕቆብ ወንድሞቹ ተብለው ተጠርተዋል። የዛ አካባቢ ሰው እንደሆነ፣ የነ ይሁዳ፣ የነ ዮሳ፣ የነ ያዕቆብ ወንድም እንደሆነ፣ የጸራቢ ዮሴፍ ልጅ እንደሆነ፣ የድንግል ማርያም ልጅ እንደሆነ፣ ሰው የዛች የማርያም ልጅ የጸራቢ ዮሴፍ ልጅ እያሉ ነው የሚጠሩት። ያው በስጋ አባቱ ዮሴፍ እንዳልሆነ፣ በስጋም እንዲሁ ምድራዊ አባት እንዳልነበረው የሚታወቅ ሆኖ ማለት ነው። የሆነ ሆኖ ግን በዚህ ሁኔታ ውስጥ መስተዋል ያለበት ነገር ምንድን ነው? ጌታችን ኢየሱስ ክርስቶስ ከዮሐንስ በተለየ ሁኔታ፣ ዮሐንስ ከከተማ ከመንደሩ ተለይቷል፣ ከማህበረሰቡ ተለይቷል። የኖረው ምድረ በዳ ነው። አመጋገቡ ልዩ ነው። አለባበሱ ልዩ ነው። ጌታችን ኢየሱስ ክርስቶስ ለሰው ልጆች ሁሉ የሚሆን ደስታ ሆኖ ነው የተገለጠው። ለሰው ሁሉ የሚሆን የምስራች ሆኖ ነው የመጣው። ጌታችን መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር ፊት ለሚያገኘው ጽድቅ ራሱን በልዩ ሁኔታ እየቀጣ እንደሚኖር ባህታዊ ሳይሆን ራሱን ለሰው ልጆች ሕይወት አሳልፎ ሊሰጥ የመጣ ቅዱስ ስለሆነ የተለየ አይነት ሱባኤና የተለየ አይነት የአኗኗር ሁኔታ ያላስፈለገው፣ ለበሽተኞች መድኃኒት ሆኖ የመጣ፣ ለኃጢአተኞች ንስሐ ሆኖ የመጣ ወይም ደግሞ ኃጢአተኞችን ወደ ጽድቅ የሚመልስ፣ ለብዙዎች ሕይወቱን ቅርብ አድርጎ የመጣ እንደመሆኑ መጠን ሊቀበሉት ይገባ ነበር። ግን የሚገርመው ነገር ዮሐንስን ያሳደዱና ያልተቀበሉ፣ በዮሐንስም አገልግሎት በተለየ ሁኔታ ምላሽ መስጠት ያልቻሉ፣ ንስሐ ያልገቡ ሰዎች አሁንም የጌታችን የመድኃኒታችን የኢየሱስ ክርስቶስ አገልግሎትም እንቅፋት ነበሩ። ከዚህ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስንም አልተቀበሉትም እና ምላሻቸው በላተኛ፣ የወይን ጠጅ ጠጪ፣ የኃጢአተኞችና የቀራጮች ወዳጅ የሚል ነቀፌታ ያዘለ ነበር። ይሄም ጌታ ኢየሱስ ክርስቶስን በአኗኗሩ ያሙት እንደነበረ የሚያስታውስ ነው። መብላቱን እንግዲህ በላተኛ ነው የሚለው ይሄ የአማርኛው ትርጉም። በላተኛ የሚለው ቃል በሌላ ቋንቋ ስንናገረው ሆዳም የማለት ያህል ነው እና ወይን ጠጅ ጠጪ፣ የሚበላ፣ እንደ ማንኛውም ሰው እንጀራ የሚጎርስ ወይም ደግሞ እንደ ማንኛውም ሰው የሚበላ ነገር የሚያስፈልገው በላተኛ አሉት። ያም አይደለም፣ የቀራጮችና የኃጢአተኞች ወዳጅ አሉት። ንግግራቸው ቀራጮችም ከኃጢአተኞች ጋር እኩል በኢየሱስ ክርስቶስ መወደዳቸው ደስ እንዳላሰኛቸው ያሳያል። ቀራጭ በጊዜው ቀረጥ ሰብሳቢ በመሆን የመንግስት ሰራተኞች በመሆን የሚያገለግሉ እንደ ዛሬው የጉምሩክ ሰራተኞች ማለት ነው። እንዲህ አይነት ሰዎች ናቸው። በሁለት ምክንያት በዛ ማህበረሰብ ውስጥ የማይፈለጉ፣ የማይወደዱ ወይም የሚጠሉ ወይም የሚናቁ ናቸው። አንደኛው ያው የስራው መስክ ብዙ ገንዘብ ያላግባብ እንዲሰበሰቡና እንዲያገኙ እድል የሚሰጥ እንደሆነ ስለሚታሰብ ከዚህ የተነሳ ባለጸጎች የሚሆኑት በግፍ ነው፣ በሌብነት ነው፣ በጉቦ ነው፣ በተለያየ አይነት ሁኔታ ነው በሚል ለኑሯቸው እና ላላቸው ነገር የአካባቢው ምላሽ ንቀት የበዛበትና በእግዚአብሔር ፊት ልክ ያልሆነ ነገር ሆኖ ሕይወታቸው የሚታሰብ ነው። ከዚህ የተነሳ ከኑሯቸውና ከስራ ባህሪያቸው ጋር ተያይዞ ማህበረሰቡ ከኃጢአተኞች ከሌሎች ወንጀለኞች ጋር አብረው ይቆጥሯቸዋል። ሁለተኛውና ሚዛን የሚደፋው ምክንያት በወቅቱ ሮም ነበር እስራኤልን የምታስተዳድረው በመካከለኛው ምስራቅ፣ እንደገናም በእስያና በአውሮፓ ብዙ ቦታዎች ያው ሮም የነበራት የፖለቲካ ተጽዕኖ ይታወቃል። ከዚህ የተነሳ እስራኤል በጊዜው ቅኝ ተገዢ ናት። ሮም በምታስተዳድራት በእስራኤል ውስጥ የሚኖሩ በማንነታቸው የዛው ማህበረሰብ ወገን ሆነው ከማህበረሰቡ የሚገኝ ቀረጥና የተለያየ ነገር ለሮም መንግስት የሚሰበስቡ ሰራተኞችን እንደ ባንዳ የመቁጠር፣ ለሌላ መንግስት የሚሰሩ የሀገራቸውን ሕዝብ የሚበዘብዙ ቅጥረኞች አድርገው በማሰብ ይጠሏቸውና ያገሏቸው ነበር። ከዚህ የተነሳ ቀራጮች፣ ቀረጥ ሰብሳቢዎች፣ እንዲህ አይነት ሙያተኞች አይፈለጉም። ግን ጌታ ኢየሱስ ክርስቶስ ይፈልጋቸው ነበር። እስከ ቤታቸው በመግባት አብሮ ይስተናገድ ነበር። ይሄ ብዙዎችን ደስ አላሰኘም። እንደምታስታውሱት ወደ ዘኬዎስ ቤት በሚገባበት ጊዜ ከኃጢአተኛው ከዚህ ሰው ጋር ጌታ ኢየሱስ ክርስቶስ አብሮ ለመሆን ወደ ቤቱ መግባቱን በመመልከት ብዙዎች እንዳጉረመረሙና ጌታ ኢየሱስ ክርስቶስም ዛሬ ለዚህ ቤት መዳን ሆነለት በማለት የደህንነት አዋጅ በዘኬዎስ ቤት ማወጁን እናያለን። ከዚህም የተነሳ ጌታችን ኢየሱስ ክርስቶስ እኔ ኃጢአተኞችን ወደ ንስሐ ልጠራ እንጂ ጻድቃንን ፈልጌ አልመጣሁም በማለት የመጣው ለእንዲህ አይነት ሰዎች መሆኑን መናገሩን እናስታውሳለን። ስለዚህ በእነዚህ ሰዎች ሁኔታ ስንመለከት በጊዜው የነበሩ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስን ያልተቀበሉ፣ ዮሐንስንም የገፉ ወይም የዮሐንስ አገልግሎት ያልጠቀማቸው፣ ውል አልባ የሆነ ማንነት ያላቸው፣ ሲበላና ሲጠጣ በላተኛ የሚሉ፣ ሳይበላ ሲቀር ደግሞ ጋኔን አለበት፣ ሰይጣን አለበት ብለው የሚናገሩ፣ ዮሐንስንም ባለ ሰይጣን ያደረጉ፣ ጌታ ኢየሱስ ክርስቶስንም ደግሞ የኃጢአተኞች ወዳጅ ያደረጉ ሰዎች ናቸው። እንግዲህ የሚበዙቱ ከቁጥር 16 ጀምሮ እስከ 19 እንደተጻፈው ኢየሱስ ክርስቶስን በማማት ዮሐንስንም ጋኔን አለበት በማለት ለእግዚአብሔር መንግሥት ሥራ ጀርባቸውን የሰጡ፣ ከዛም ባሻገር ደግሞ ኮራዚና ቤተሳይዳ ታላላቅ ተአምራት አድርጎ። ጌታ ተአምር የማድረጉ ምክንያት በተአምራት አድናቆት ለማትረፍ አይደለም። እርሱ ጌታ ነው። በቃሉ ስልጣን ሰማይና ምድርን የፈጠረ ነው። ተአምር በማድረግ ክህሎት የማንንም ጭብጨባ፣ የማንንም ውገሳ፣ የማንንም ልዩ ትኩረት ፍለጋ ኢየሱስ ወደዚህ ዓለም አልመጣም። ያደረጋቸው ነገሮች ጠቅላላ የሰዎች ትኩረት ወደ ማንነቱ እንዲሆንና እርሱን በማመን የሚገኘው ሕይወት ባለቤት እንዲሆኑ፣ ንስሐ እንዲገቡ፣ ከእግዚአብሔር ጋር እንዲታረቁ፣ ከኃጢአታቸው እንዲወጡ፣ ከሞት እንዲያመልጡ፣ ያውም ከዘላለም ሞት፣ ከጨለማው ስልጣን እንዲያመልጡ፣ ያውም ከዲያብሎስ እነርሱን ለመርዳት ለመታደግ እንጂ እንዲሁ እየተከተሉ በሚያደርገው ነገር እየተገረሙ የተበረከተውን ቂጣና አሳ እየተመገቡ እንደ ጥላ የሆነው የሕይወት ዘመናቸው በነበሩበት ሁኔታ እንዲቀጥል አይደለም። ስለዚህ ጌታ የሰራው ስራ ውጤት በእነርሱ ዘንድ የታሰበው እንዳልሆነ ስላየ ወዮልሽ ኮራዚ፣ ወዮልሽ ቤተሳይዳ፣ ባንቺ የተደረገው ተአምር በጢሮስና በሲዶና ተደርጎ ቢሆን ኖሮ ማቅ ለብሰው አመድ ነስንሰው ንስሐ በገቡ ነበር በማለት በሰሜናዊው የገሊላ ግዛት ከቅፍርናሆም 3 ኪሎ ሜትር ራቅ ብላ ያለችውንና በስተሰሜን ምስራቅ የምትገኘውን ከገሊላ ባህር በስተሰሜን ምስራቅ የምትገኘውን ቤተሳይዳና በዙሪያው የነበሩ ሰዎችን መንቀፉን እናያለን። የእነዚህ ሰዎች ነቀፋ ምክንያቱ ጌታ ኢየሱስ ክርስቶስ ተአምር ያደርጋል፣ ይፈውሳል፣ ብዙ ነገር በመካከላቸው አድርጓል፣ ተመልክተውታል። ግን ያንን ያደረገበት ዓላማ አልገባቸው፣ ሊገባቸውም አይፈቅዱም። ንስሐ ለመግባትም ልባቸው የነቃ አይደለም። ወደ እግዚአብሔር ለመመለስም ሕሊናቸውን በፍጹም ለማሸነፍም አይሹም። እነዚህ ሰዎች ባሉበት ሁኔታ እየቀጠሉ እየተከተሉት እየተደነቁ በተአምር እየተገረሙ የሚኖሩ ሰዎች ናቸው። ስለዚህ ይሄ ሌላ ቦታ በአሕዛብ መንደሮች በነ ሲዶና፣ በነ ጢሮስ፣ በፊንቄ አውራጃዎች፣ በሌሎች ራቅ ባሉ ሰዎች መሃል ሆኖ ቢሆን ኖሮ በዮናስ ስብከት ንስሐ እንደገቡት እንደ ነነዌ ሰዎች የጢሮስና የሲዶና ሰዎች ንስሐ በገቡ በተመለሱ ነበር። ከረጅም ጊዜ በፊት በእግዚአብሔር ፊት ራሳቸውን በሰጡ ነበር። ይሄን ባዩበት ቅጽበት እግዚአብሔር ምሕረት አደረገልን በማለት ሕይወታቸውን ለእግዚአብሔር ባስገዙ ነበር በማለት ይሄንን እድል ባለመጠቀማቸው መንቀፉን እናያለን። ይሄ ብቻም አይደለም። ቅፍርናሆም ጌታችን ኢየሱስ ክርስቶስ በሚታይ በሚዳሰስ አካል በሰሜናዊው የእስራኤል ግዛት በገሊላ፣ በመካከለኛው የእስራኤል ግዛት በሰማርያ፣ በደቡባዊ የእስራኤል ግዛት በይሁዳ፣ በአጠቃላይ እግዚአብሔር በሰጠው ተስፋ መሰረት በዚያች ምድር በመካከለኛው ምስራቅ በተለይም ደግሞ በሰሜናዊው ስፍራ እየተንቀሳቀሰ ያገለግል በነበረበት ጊዜ እንደ መኖሪያው ስፍራ ሲያገለግል ውሎ የሚገባባት ከተማ ናት። ጌታ ልክ እንደ ናዝሬት የእርሱ የመኖሪያ ስፍራ ተብላ የምትጠራ እንዳደገበት እንደ ጸራቢው ዮሴፍ ቤት እናቱ ድንግል ማርያም እንደነበረችበት መንደርና ቤት የሚቆጠር ጌታ ከተጠመቀ በኋላ አገልግሎት ሲጀምር አብዛኛውን ጊዜውን ያሳለፈበት ስፍራ ነው። ያ ስፍራ ዛሬም የክርስቶስ ከተማ የሚል መታሰቢያ ተለጥፎላት የምትታይ ከተማ ናት። ያቺ ከተማ በጊዜው ደመቅ ያለችና ብዙ ሰው የሚኖርባት ከተማ ነበረች። ግን ለኢየሱስ ክርስቶስ ፍጹም በጎ ምላሽ መስጠት ያልቻለች ከመሆኗ ጋር ተያይዞ ጌታ እድል ፈንታዋን ከሰዶም ሰዎች ጋር በማነጻጸር በፍርድ ቀን ከአንቺ ይልቅ ለሰዶም ሰዎች ይቀልላቸዋል ሲል እናያለን። በዚህ ንግግር ውስጥ የምናስተውለው ነገር የእግዚአብሔርን ፍርድ ከሰማይ የጋበዘ፣ የእግዚአብሔርን ቁጣ ያነሳሳ፣ ምድሪቱን እንዲገለብጣት የሚያደርግ ጥፋት የነበረባት ሶዶም ከዚች ከተማ ከቅፍርናሆም አኳያ ስትታይ የተሻለ እንደምትሆን በፍርድ ቀን እድሏ የተሻለ እንደሚሆን መናገሩን እናያለን። እንግዲህ በእነዚህ ሁኔታዎች ጌታ የተናገረውን ከዚህ በፊት ስላየነው ብዙ ወደ ኋላ አልመለስም። የሆነ ሆኖ ይሄንን ጌታ ኢየሱስ ክርስቶስ ከተመለከተ በኋላ፣ እነዚህን የፍርድ ቃላት ከተናገረ በኋላ፣ አሳዛኝ የሆነውን መጪውን ዕድላቸውን ካስታወሰ በኋላ፣ በክርስቶስ ላይ ያደረጉትንም አመፃና ሐሜት ደግሞም ተአምራቱ ያልጠቀማቸው መሆኑን ካስታወሰ በኋላ ጌታችን ኢየሱስ ክርስቶስ በሚያስገርም ሁኔታ ሐሴት ወይም ደስታ ሞልቶበት እግዚአብሔርን ሲያመሰግን እናያለን። ምን ነበር ምክንያቱ? የሚያስመሰግን ነገር አለ ማለት ነው። እነዚህ የኮራዚ፣ የቤተሳይዳ፣ የቅፍርናሆም ደግሞም የሌሎች ሰዎች ሁኔታ እንዲህ አይነት መልክ ቢኖረውም ጥበብ በልጆቿ ጸደቀች በማለት ቁጥር 19 ላይ እንደተጻፈው ጌታ እንደተናገረ ይሄ ጥበብ የበራላቸው የተገለጠላቸውና ምንም እንኳ ያልተቀበሉት ሰዎች ብዙዎችም ቢሆኑ የተቀበሉትና የተከተሉት ደቀ መዛሙርት የሆኑለት ሕፃናት በዙሪያው እንደነበሩ ይታወቃል። እነዚህ ልጆች ልጆች የተባሉት ባለማወቃቸው ብቻ ከዚህ በፊት የሚመኩበት ትምህርትና የሕይወት ልምድ ሀብትና የከበረ ነገር የሌላቸው ከመሆኑ ጋር ብቻ አይያያዝም። እነዚህ ሰዎች በዕድሜም ቢሆን ከሌሎቹ አንሰው አይደለም ይሄ ስያሜ የተሰጣቸው። እነዚህ ሰዎች ጥበብ የወለዳቸው፣ ከጥበብ ጋር የተስማሙ፣ ከጥበብ ጋር ኅብረት ያደረጉ፣ ከዚህም የተነሳ የእግዚአብሔር ልጆች በመሆን እግዚአብሔር አባታቸው ተብሎ የተጠራ ኢየሱስ ክርስቶስን የተረዱ፣ ኢየሱስ ክርስቶስ ያብራራውን አብን መረዳት የቻሉ የጥበብ ልጆች ናቸው። ወደ እግዚአብሔር ልጅነት በክብር የተጠሩ ናቸው። የእነዚህ ሰዎች የክርስቶስ መሆን፣ ክርስቶስን መከተል፣ አብረውት መሆን የኮራዚ ሰዎች፣ የቤተሳይዳ ሰዎች፣ የቅፍርናሆም ሰዎች፣ ሌሎችም ያልተቀበሉትን በመቀበል የእግዚአብሔርን እውነት ያጸደቁ ወይም ደግሞ የእግዚአብሔርን እውነት ልክ ነው ማለት የቻሉ ሰዎች ናቸውና በእነዚህ ሰዎች ጌታችን ኢየሱስ ክርስቶስ ደስ ብሎት እግዚአብሔርን ሲያከብር እናያለን። በደንብ መስተዋል ያለበት እውነት ባለፈውም አንስተነዋል። በተለይ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ጀምሮ እስከ ቁጥር 30 ማለት እንችላለን፣ እስከ መጨረሻው ቁጥር ድረስ ጌታችን ኢየሱስ ክርስቶስ እግዚአብሔር በሰው መካከል የገለጠው የእግዚአብሔር ጥበብ መሆኑን ይናገራል። ምዕራፍ 1 አንደኛ ቆሮንቶስ ቁጥር 24 ላይ የእግዚአብሔር ጥበብ ከሰው ጥበብ እንደሚለይ የሰውም ጥበብ በእግዚአብሔር ፊት ሞኝነት እንደሆነ፣ የእግዚአብሔር ጥበብ ከሰው ጥበብ ይበልጣል ይለያል ብቻም ሳይሆን እግዚአብሔር ሞኝ አይደለም እንጂ፣ ሞኝ ሊሆን አይችልም እንጂ፣ ላያውቅ የሚችልበት ሁኔታ የለም እንጂ የእግዚአብሔር ሞኝነት ከሰው ጥበብ ጋር ተነጻጽሮ እርሱ ይጠበባል በማለት እግዚአብሔር የሰውን ጥበብ ከንቱ በሚያደርግ አስገራሚ ምሕረት፣ እንደ ሞኝነት በሚቆጠር ምሕረት ኢየሱስ ክርስቶስን በምድር ላይ እንደገለጠ ይናገራል። በዚህ ክፍል ዓለም በጥበቧ እግዚአብሔርን ስላላወቀችው በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር መልካም ፈቃድ፣ በጎ ፈቃድ ሆኗል ይልና መቼም አይሁድ ምልክትን የግሪክ ሰዎችም ጥበብን ይሻሉ፣ እኛ ግን የተሰቀለው ክርስቶስን እንሰብካለን። ይህም ለአይሁድ ማሰናከያ ለግሪክም ሰዎች ሞኝነት ነው። ለምንድን ግን የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላል። ጌታ ኢየሱስ ክርስቶስን የእግዚአብሔር ኃይል ይለዋል። የሰይጣንን ሥራ ያፈረሰበት የእግዚአብሔር ኃይል ደግሞ የእግዚአብሔር ጥበብ ይለዋል። ራሱ ኢየሱስ ክርስቶስ የእግዚአብሔር ጥበብ ነው። ቁጥር 24 ላይ እንደተመዘገበው ለተጠሩ አይሁድም ቢሆኑ ግሪካውያንም ቢሆኑ እግዚአብሔር ያዘጋጀው ጥበብ፣ እግዚአብሔር ያዘጋጀው የደህንነት ኃይል ጌታ ኢየሱስ ክርስቶስ መሆኑን ቁልጭ አድርጎ ያስቀምጥልናል። በዚሁ ምዕራፍ 1 ቁጥር 30 እና 31 ላይ እንዲህ የሚል ቃል እናነባለን። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ፣ ማለት የሚመካ በእግዚአብሔር ይመካ የሚለው ቃል ይተገበር ወይም ፍጻሜ ያገኝ ዘንድ። አንዳንድ ጊዜ እንደው ዝም ብሎ የሚመካ በእግዚአብሔር ይመካ ማለት በቃ እግዚአብሔር ሁሉን ይችላል፣ እግዚአብሔር ኤልሻዳይ ነው፣ ይሄንን ያደርጋል፣ ያንንም ይሰጣል፣ ይሄንንም ያነሳል፣ ይሄንንም ይገለብጣል። እግዚአብሔር በቃ ትልቅ አምላክ ነውና ልክ ትንንሽ ልጆች በአባታቸው ወይም ደግሞ ትንንሽ ልጆች በታላቅ ወንድማቸው እንደሚመኩ እግዚአብሔርን መደቆሻ፣ እግዚአብሔርን እንደው ማሳደጃ፣ እግዚአብሔርን በሆነ በሆነ ጉዳይ ላይ በቃ ምላሽ የሚሰጥ ድጋፍና ጡንቻ አድርጎ ልክ በዚሁ መጠን የማሰብ ይመስላል። ብዙ ሰው እንደሱ ነው የሚያስበው። እኔ በእግዚአብሔር እመካለሁ፣ እኔ በእግዚአብሔር ነው የምመካው፣ እኔ በእግዚአብሔር ነው የምታመነው ብሎ ሲናገር በቃ በሕይወቱ ዙሪያ ባሉ ብዙ ነገሮች እግዚአብሔርን ድጋፍ አደርጋለሁ የማለት ስሜት ነው ያለው። መልካም ነው፣ ስህተት አይደለም። ነገር ግን የሚመካ በእግዚአብሔር ይመካ የሚለው ቃል ፍጻሜ የሚያገኘው ይሄንን መስፈርት ሲያሟላ ነው። የሚመካ በእግዚአብሔር ይመካ ተብሎ እንደተጻፈው ይሆን ዘንድ፣ ይሄ ይተገበር ዘንድ በትክክል በእግዚአብሔር የሚመኩ ሰዎች በእግዚአብሔር ተመክተዋል የሚል ስያሜ እንዲኖራቸው ወይም ደግሞ በእግዚአብሔር መመካታቸው እንዲረጋገጥ እንዲህ መሆን አለበት። ከእግዚአብሔር ዘንድ ጥበብ፣ ጽድቅ፣ ቅድስና፣ ቤዛነት በተደረገልን በክርስቶስ ኢየሱስ የሆናችሁ ከእርሱ ነው ይላል። በእግዚአብሔር መመካት ማለት እግዚአብሔር ይህንን ያደርግልኛል ብሎ በእግዚአብሔር ላይ ታምኖ ተስፋ ማድረግ ማለት ብቻ ሳይሆን ብዬ የተናገርኩት እንዲህ ማለት ስህተት ስላይደለ ነው። የሚመካ በእግዚአብሔር ይመካ የሚለው ቃል ፍጻሜ የሚያገኘው በትክክል ሰው በእግዚአብሔር ተመክቶ ከሆነ ይሄ ይፈጸማል። በዛ ሰው ሕይወት ውስጥ ይሄ ይስተዋላል። እግዚአብሔር በኢየሱስ ክርስቶስ ጥበብ አድርጓል። ቅድስናና ጽድቅ ቤዛነትም አድርጓል። ምን ማለት ነው? በሌላ ቋንቋ የእግዚአብሔር ጥበብ የሆነውን ኢየሱስ ክርስቶስን በማመን የሚገኝ ጽድቅና ቅድስናን በመቀዳጀት ቤዛ በሆነው በኢየሱስ ክርስቶስ በኩል መዳንን አረጋግጦ የክርስቶስ መሆን ማለት ነው። እና ይሄ የሚያስመካ ጥበብ፣ እግዚአብሔር ለሰው የገለጠው ጥበብ፣ ለዘመናት ተሰውሮ የነበረ ጥበብ ለጥቂት ሰዎች ተገልጧል። ተአምራት፣ ልዩ ልዩ አይነት ሁኔታ ያረታቸው ሰዎች በዙሪያም ቢኖሩ ኢየሱስ ክርስቶስን ደግሞም ጌታ ኢየሱስ ክርስቶስ ከየት እንደመጣ መረዳትን ደግሞም ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን ማመንን ተከትሎ ይህንን እውነት አሜን ብለው የጌታ ሆነው በእግዚአብሔር ፊት የሚገኙ ሰዎች ስላሉ፣ እነዚህም የጌታ ደቀ መዛሙርት ስለሆኑ ጌታ ኢየሱስ ክርስቶስ ደስ ብሎት እግዚአብሔርን ሲያመሰግን እናያለን። የምስጋና ምክንያት ሆነዋል ደቀ መዛሙርቱ እና ደስ ብሎት ይህንን ከጥበበኞችና ከአስተዋዮች ሰውረህ ለነዚህ ሕፃናት ስለገለጥክላቸው አመሰግንሃለሁ ነው ያለው። መልካም። የምስጋና ምክንያት የሆኑቱ ሕፃናት የተባሉቱ ደቀ መዛሙርት ለምን የምስጋና ምክንያት ሆኑ? እንዴት ተቀበሉት? ደግሞ ያልተቀበሉት የቤተሳይዳ ሰዎች፣ በኮራዚ የነበሩ ሰዎች፣ በቅፍርናሆም የነበሩ ሰዎች፣ ደግሞም ሌሎቹም ሰዎች ይሄ ለምን አልበራላቸውም? ለምን አልተረዱትም? ይሄንን እውነት ብለን ስናይ ይሄንን ያልተረዱበት ምክንያት የእግዚአብሔር የራሱ ጥበብ ነው። በእግዚአብሔር ጥበብ ምክንያት ይላል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 21። ዓለም እግዚአብሔርን የማትረዳው ለመረዳት ባለመፈለጓ፣ ለመረዳት ባለመሻቷ፣ ለመረዳት ፈቃደኛ ባለመሆኗ ብቻ ብለን በየዋህነት እንዳንናገር የሚያስገድድ ነገር እናያለን፣ እንዳንፈርድም ጭምር። ለብዙዎች የእግዚአብሔር ጥበብ ስውር የሆነው በራሱ በእግዚአብሔር ጥበብ ምክንያት ነው። ተሰወረባቸው አይደለም የሚለው፣ ሰውረህ ነው የሚለው። ተገለጠላቸው አይደለም የሚለው፣ ገለጥክላቸው ነው የሚለው። የሰወረ አለ፣ የገለጠ አለ። አሜን ማለታቸው ከእርሱ ቸርነት ጋር ተያይዟል። አይ ማለታቸው ከእርሱ ፍርድ ጋር ተያይዟል። ስለዚህ በዚሁ ምክንያት የዚህ ሁሉ ባለቤት የሆነውን የሰማይና የምድሩን ጌታ ኢየሱስ ክርስቶስ ያከብራል። የሰማይና የምድር ጌታ የሆንክ አባቴ በማለት አባት ሆይ፣ የሰማይና የምድር ጌታ አባት ሆይ፣ ይህንን ከጥበበኞች፣ ከአስተዋዮች፣ ከብልሆች እና ከአዋቂዎች ሰውረህ ለነዚህ ሕፃናት ስለገለጥክላቸው አከብርሃለሁ፣ አመሰግንሃለሁ ነው ያለው። እና ለምንድን ነው ከትልልቆቹ የተሰወረው? ለምን አልገባቸውም? ተአምር ልባቸው ለምን አላሸነፈው? ያ ሁሉ እድል የጌታ ለምን አላደረጋቸው? እነዛ ሁሉ እድሎች እንዴት መከኑ? እነዛ ሁሉ እድሎች እንዴት ተቀባይነት አጡ? በእግዚአብሔር ጥበብ ምክንያት። የእግዚአብሔር ጥበብ ማን ነው? ክርስቶስ። የእግዚአብሔር ኃይል ማን ነው? ጌታ ኢየሱስ ክርስቶስ። የእግዚአብሔር ልጅ የሆነውን የእግዚአብሔር ኃይል የሆነውን ጌታ ኢየሱስ ክርስቶስን ያልተቀበሉበት ምክንያት ምንድን ነው? በስብከት ሞኝነት ስላላመኑ። ይሄ እግዚአብሔር ሰውን ለማዳን ወደዚህ ዓለም በላከው በኢየሱስ ክርስቶስ ሞትና ትንሣኤ በመስቀሉ ሥራ ለሰው ልጅ የተደረገውን የደህንነት እውነት ሰው በቀላሉ አሜን ለማለት ስለተቸገረ ይሄንን ጥበብ ይሄንን የከበረ እውነት በመግፋት ምክንያት ብዙዎች ወድቀዋል። ብዙዎች የክርስቶስ ሳይሆኑ ቀርተዋል። ስለዚህ ለምንድን ነው እነዚህ ሰዎች ከዚህ እውነት ጋር ያልተስማሙት? በእርሱ ምክንያት። በእግዚአብሔር ጥበብ ምክንያት። ይህን ሁሉ ኃይል፣ ይህን ሁሉ ስልጣን፣ ይህን ሁሉ ግርማ ጌታ ኢየሱስ ክርስቶስ ሳይጠቀም በምስሉ እንደ ሰው የተገኘበት፣ ራሱን ያዋረደበት፣ የባሪያን መልክ የያዘበት፣ በሰው ልጆች መካከል በሰው መጠን የተንቀሳቀሰበት፣ ራሱን ያዋረደበት ይሄ ሁኔታ ኃያልን በኃይሉ ለሚያውቁ፣ ባለጸጋን በብልጽግናው ለሚመለከቱ፣ ነገስታትን በነገስታት ክብር ለዛ በሚሆን ከፍታ የሚጠብቁ ይሄንን መቀበልና ይሄንን ማስተናገድ ከበዳቸው። በእግዚአብሔር ጥበብ ምክንያት የሚለው ቋንቋ እግዚአብሔር በአስደናቂ ሁኔታ ሰው ያልመረጠውን መርጦ፣ ሰው የናቀውን አክብሮ፣ ራሱን ዝቅ አድርጎ ጌታ ኢየሱስ ክርስቶስ እንዲገለጥ ከመልአኩ ጋር ተያይዞ እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች ናቁት። እንደ ሰው እውቀት አዋቂዎች የሆኑ ብዙዎች ሚዛን አልደፋ አላቸው። እንደኛ ሰው ሆኖ የሚንቀሳቀሰውን አምላክ ማለት ከበዳቸው። በገሊላ ያደገውን፣ በናዝሬት የኖረውን፣ ከጸራቢው ከዮሴፍ ጋር የነበረውን፣ በድንግልና ተጸንሶ የተወለደውን፣ በመንፈስ ቅዱስ ግብር በፍጹም ቅድስና የተገለጠውን፣ ኃጢአት የሌለበትን፣ ነውር የሌለበትን፣ ቅዱስ የሆነውን፣ ግን እንደ ማናችንም ሰው ሆኖ የሚመላለሰውን፣ ከሰው የተለየ ማንነት ያለው መሆኑን፣ ሰው ብቻ አለመሆኑን፣ ሰውም አምላክም መሆኑን በመቀበል ለእርሱ ልባቸውን ሕይወታቸውን ለመስጠት ተቸገሩ። ለምን? በእግዚአብሔር ጥበብ ምክንያት። በእግዚአብሔር ጥበብ ምክንያት ማለት ሰው ጥበብ ነው፣ ሰው ክብር ነው፣ ሰው ከፍታ ነው ያለውን ወደ ጎን በማድረጉ፣ ብዙ ለማግኘት የሚራኮትበትን በመናቁ፣ እንደ እግዚአብሔር ልጅነቱ መገለጥ ያለበት መምጣት ያለበት በዚህ አይነት ሁኔታ ስላልነበር፣ እንደ ሰው እውቀት ትልቁ እርሱ ሁሉ ወደ እርሱ ሊመጣ የሚገባ እርሱ ወደ ሰው ከመምጣቱ ጋር ተያይዞ ዓለም የምታውቀውን የትልቅነት ሚዛን ስላዛባው፣ መለኪያውን ስላወላከፈው፣ ሰዎች ክብር ያሉትን፣ ሰዎች ከፍታ ያሉትን፣ ሰዎች ሕይወት ያሉትን፣ ሰዎች ልዕልና ያሉትን፣ ሰዎች የሚራኮቱበትን የሚራገጡበትን ስለሰበረው በእርሱ ጥበብ ምክንያት ዓለም እግዚአብሔርን መረዳት አቃታት ነው የሚለው። ልክ ነው። ዛሬም ቢሆን የእግዚአብሔር የሆነው ነገር በዚህ ዓለም ጥበብ የተናቀ ነው። ዛሬም ቢሆን በጣም ብዙ ሰዎች የእግዚአብሔር የሆነውን ናቅ አድርገው የፈላስፎቹን ሲያከብሩ፣ በታሪክ ውስጥ የሚታወቁ የታሪክ ባለድርሻዎችን ሐሳብ ከመጽሐፍ ቅዱስ ሐሳብ እና ምክር ጋር እኩል ሲደረድሩ፣ የብዙ ሰዎችን ወርቃማ አባባሎች የሕያው እግዚአብሔር መንፈስ ቃኝቷቸው ቅዱሳን ሰዎች በመንፈስ ቅዱስ ተቃኝተው ከገለጡት፣ ከጻፉት፣ ከተናገሩት የእግዚአብሔር ቃል ከወንጌል እውነት ጋር አነጻጽረው እኩል አንዳንዴም ደግሞ የዓለሙን ከፍ በማድረግ በጣም ብዙ ሰዎች ይሄንን እውነት ወደ ጎን በማድረግ ከጌታ ጥበብና መለኮታዊ ነገር ጋር ተላለፉ። እና ለምንድን ነው ዓለም ያልተቀበለችው? በእርሱ ጥበብ ምክንያት። ምን ማለት ነው? እግዚአብሔር የሆነውን ነገር እንዲያጠፋ ያልሆነውን ስለመረጠ፣ ጥበበኞችን እንዲያሳፍር ከንቱን ነገር ስለመረጠ፣ ደቀ መዛሙርቱም እኛ ብንሆን የማንመርጣቸው አሳ አጥማጆች፣ ያልተማሩ፣ በገሊላ አውራጃ የኖሩ፣ ዝቅ ካለው ማህበረሰብ የተመለመሉ ሰዎች ከመሆናቸው ጋር ተያይዞ አመጣጡ፣ አኗኗሩ፣ አመጋገቡ፣ ከሰዎች ጋር ያለው ማህበራዊ ትስስር፣ ፍቅሩ፣ እነዚህ ሁሉ ነገሮች እነሱ ለትልልቅ ሰዎች ከሰጡት ቦታ አኳያ ክርስቶስ አንሶ እንዲታያቸው አደረገው። ግልጽ ባለ ቋንቋ ለሚድኑ ሰዎች የእግዚአብሔር ኃይልና ማዳን የሆነው ክርስቶስ ነው ተብሏል። የእግዚአብሔር ጥበብ ተብሏል። ክርስቶስ የእግዚአብሔር ጥበብ ነው። የእግዚአብሔር ጥበብ የሆነውን ነው የሳተችው። ኮራዚን፣ ቤተሳይዳ፣ ቅፍርናሆም በሰሜናዊው የእስራኤል ግዛት ብዙ ተአምራት በተደረገባቸው ቦታዎች ይኖሩ የነበሩ ሰዎች ኢየሱስ ክርስቶስ በሚያደርገውና በሚሰራው ስራ አስገራሚ ሆኖ የተገለጠ ለመሆኑ ተሸንፈው ሳይወዱ በግዳቸው ብዙዎች ኢየሱስ ክርስቶስን ሲከተሉት ቢታይም ግን ብዙዎቹ ወደ ንስሐ ባለመምጣት ሰማያዊውን ጥበብ፣ የሰማይን ጥሪ፣ የእግዚአብሔርን አጀንዳ ወደ ጎን አድርገዋል። ለምን? በእግዚአብሔር ጥበብ ምክንያት። የእግዚአብሔር ጥበብ ክርስቶስ ነው። ክርስቶስ ደግሞ የተሰቀለ ነው። ከኃጢአተኞች ጋር የተቆጠረ ነው። ኃጢአታችንን ተሸክሞ የተቸነከረ ነው። በደላችንን ኃጢአታችንን ተሸክሞ የተሰቀለው የተቸነከረው የእግዚአብሔር ልጅ ኢየሱስ ክርስቶስ አሁን በስብከት ሞኝነት በኩል ወደ ሰው የሚታወጀው አሜን ያልነው የዳንበት እርሱ የእግዚአብሔር ጥበብ ነው፣ ቅድስና ነው፣ ጽድቅ ነው፣ ቤዛነት ሆኖ ለእኛ ተገልጧል። ቤዛችን ኢየሱስ አድኖናል፣ ታድጎናል፣ የእግዚአብሔር አድርጎናል። ይኸው የእግዚአብሔር የሆንበት እሱ ለአንዳንዶች የእንቅፋት ድንጋይ የማሰናከያ አለት ሆነባቸው። ምክንያቱም ዓለም ጥበብ፣ ክብር፣ ከፍታ የምትለው ከዚህ የተለየ ስለሆነ። ስለዚህ በዚህ ጉዳይ ጌታ ኢየሱስ ክርስቶስ አላዘነም። ሐዘኑን አይደለም የምናየው። ማለትም ከሐዘን ጋር ካያያዝ ነው ወዮልሽ የሚለው፣ በፍርድ ቀን የሚለው፣ ሕዝቡ ከእግዚአብሔር ጋር በመተላለፋቸው ምክንያት የሚገጥማቸውን የወደፊት እድል ፈንታቸውን የሚያሳየው ነገር ጌታ ለሕዝቡ ያለውን ልብ የሚያሳይ ነው። ግን በተለየ ሁኔታ ደግሞ ኢየሱስ ክርስቶስ ብዙዎች ከእሱ ጋር ባለመሆናቸው በመገረምና በመደነቅ ከማጉረምረም ይልቅ ወደ አባቱ ቀና ብሎ አባት ሆይ አንተ የሰማይና የምድር ጌታ ነህ፣ ይሄንን ከጥበበኞች፣ ከአስተዋዮች፣ ከብልሆች እና ደግሞ ከአዋቂዎች ሰውረሃል። አሁን ባነበብኩት መጽሐፍ ቅዱስ በዚህ ምንባብ ከጥበበኞችና ከአስተዋዮች ሰውረህ ይላል። ምን ማለት ነው? ብልሃት፣ ጥበብ፣ ማስተዋል ደግሞ እውቀት። አዋቂዎች ማለት እንደ እውቀታቸው መዝነው ለመቀበል፣ ላለመቀበል፣ ለማስተናገድ በልዩ ልዩ አይነት ጥበብ ነገሮችን ለመተንተን የሚያስችል መረጃ ያላቸው። እውቀት ያለው ማለት የተማረ እንደ ማንኛውም የትምህርት እድል በዛ መስመር ያለፈ ሊሆን ይችላል። በማንበብ ከሚያውቁ በመስማት መረጃ የሰበሰበ፣ ስለ ብዙ ነገር መረጃ ያለው ወይም እየተመራመረ በብዙ ነገሮች ዙሪያ ብዙ ነገር ያካበተ ማንነት ያለው ሰው አዋቂ ነው፣ ምሁር ይባላል፣ የተማረ ማለት ነው። እንዲህ አይነቱ ምሁር ማለትም መረዳት ከቻለ፣ ማገናዘብ ከቻለ፣ ለዛ የሚሆን መረጃ ያለው ማለት ነው። ጥበብ፣ ማስተዋል፣ ብልሃት ማለት ግን ከሚያውቁት ነገር ተነስቶ ችግር የመፍታት፣ የተሻለ ነገር የመስራት፣ የተሻለ ነገር የማድረግ አቅም ያለው በተፈጥሮ የሰላ ማንነት ያለውን ሰው ያመለክታል። አንዳንዴ የሚያውቅ ሁሉ ብልህ ላይሆን ይችላል። ሰው እያወቀም ግን እውቀቱን ወደ ጠቃሚ ነገር መቀየር ላይችል ይችላል። የተማረ ሁሉ አካባቢውን ለውጦ አይኖርም። መረጃ ያለው፣ የሸመደደውን የሚያወራ፣ አልፋቤቲስት የሆነ፣ ዝም ብሎ የቆረጠመውን ፊደል ለዘመናት ያካበተውን ነገር ይዞ የሚኖር ቢጠየቅ የተማረውን ያነበበውን እያስታወሰ ለፈተናም የሚሆን ብዙ ነገር ማለት የሚችል፣ ነገር ግን ያንን ለራሱና ለሌላው ጥቅም በመለወጥ ራሱንና ሌላውን መርዳት የማይችል በጣም ብዙ ሰው አለ። በጣም ብዙ ሰው አለ። እውቀቱ ከእስራት ያልፈታው፣ ከችግር ያላስመለጠው፣ የሚያውቅ ግን ከዚያ ሁሉ መረጃው ጋራ ብዙ አይነት አዘቅት ውስጥ የሚኖር ብዙ ሰው አለ። በአንጻሩ ደግሞ ጥበብ ማለት ለኑሮ በሚሆን ሁኔታ ለራስም ለሌላውም ጥቅም በሰላ አእምሮ፣ ማለትም ላቅ ባለ አስተሳሰብ ነገሮችን በመረዳት አቅም ሁኔታዎችን ተገንዝቦ በብልህነት በማስተዋል እየተጠበበ በጣም በረቀቀ ጉዳይ ሁሉ ላይ ትኩረት በማድረግ እውቀትን ወደ ጠቃሚ ነገር የሚቀይር ነው። ይህንን ወደ እነዚህ ሰዎች ሕይወት ስናመጣው ጥበበኞች እና አዋቂዎች ማለት የብሉይ ኪዳን መጽሐፍትንም ሆነ ሃይማኖታዊ ነገሮችን ጥብ አድርገው በደንብ አድርገው የጠጡ፣ ያነበቡ፣ የሸመደዱ አዋቂዎች ናቸው። ከእውቀት አኳያ የሚያውቁት ነገር ያላቸው፣ ደግሞ እውቀታቸውና የሰበሰቡት መረጃ እየሆነ ካለው ነገር ጋር ተገናዝቦ የሚጠቀሙ ጥበበኞች ናቸው። የሚጠቀሙ አስተዋዮች ናቸው፣ ብልሆች ናቸው። እና የሚገርመው ነገር ከነዚህ ተሰውሯል ነው እያለን ያለው። አሁን ለሕፃናቱ የተገለጠው ከነዚህ ተሰውሯል። ማለትም አንብበው እውቀት ያላቸው፣ በተፈጥሯቸው የሰላ አእምሮ ኖሯቸው በደንብ ነገር መበለት የሚችሉ፣ ሁለቱም አጥተውታል። ጥበብ አላቸው፣ እውቀትም አላቸው፣ ግን ሰማያዊውን አላስተዋሉ። ሰማያዊውን ያላስተዋሉበት ምክንያት አሁንም በእግዚአብሔር ጥበብ ምክንያት ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ እንደተጻፈ የእግዚአብሔር ጥበብ ደግሞ ክርስቶስ ነው። ክርስቶስ የመጣበት የሚኖርበት ሁኔታ እሱን የእግዚአብሔር ልጅ ብሎ አሜን ለማለት አስቸግሯቸዋል። ስለዚህ ተሰወረባቸው፣ ተሸሸገባቸው፣ ተጋረደባቸው። ይሄም ደግሞ ከነሱ አለማስተዋል ጋር ብቻ ሳይያያዝ ከእግዚአብሔር ጥሪ ከእግዚአብሔር ጸጋ ጋር ተያያዘ። ስለዚህ ጌታ ኢየሱስ ክርስቶስ በሰማያት ያለውን አባቱን ሲያከብር በደስታ ሐሴት እያደረገ ደስ ብሎት ሲያመሰግን፣ ምንም እንኳ ጥበበኞች፣ አዋቂዎች፣ ብልሆች የተባሉ ይሄ እውነት ሳይገባቸው ቀርቶ የዚህ እውነት እንቅፋትም ቢሆኑ ይሄ እውነት የተገለጠላቸው አሉ። የተገለጠላቸው እነማን ናቸው? ሕፃናት ተብለዋል። ደቀ መዛሙርቱ። ሕፃናት ማለት ከዕድሜም ከእውቀትም ጋር ብቻ ላናያይዘው እንችላለን ወገኖቼ። ይሄን ጥበብ በመቀበላቸው የጥበብ ልጆች ማለት ነው። በልጆቿ ጸደቀች፣ ተቀባይነት አገኘች የሚለው ቃል በተግባር ምን ማለት እንደሆነ የሚያሳይ ምስጋና ጭምር ነው። እዚህ ክፍል ላይ የምናየው ምስጋና ቁጥር 19 ላይ ጥበብ በልጆቿ ጸደቀች፣ ተቀባይነት አገኘች፣ ወይም ደግሞ በስራዋ ተገለጠች፣ ታየች የሚል ትርጉም ነው ያለው። እና ይህንን እውነት አሜን በማለት የጥበብ ወገን፣ የዚህ ታላቅ መገለጥ ወገን፣ ይሄን ብርሃን የማየት ወገን፣ ቤዛነት፣ ጽድቅ፣ ቅድስና በሆነው በክርስቶስ በኩል የእግዚአብሔር የሆነውን ምሕረት በመቀበል ወደዚህ ጽድቅ የተቀላቀሉ ሰዎች የምስጋናው ርዕስ ሆኑ። እግዚአብሔር ሆይ ይሄን ሰውረኸዋል ለጥበበኞች፣ ለአዋቂዎች፣ ይሄንንም ገልጠሃል ለእነዚህ ሕፃናት። አመሰግንሃለሁ፣ ፈቃድህ እንደዚህ ሆኗልና። የአንተ ፈቃድ አንተ የሰማይና የምድር ጌታ ስለሆንክ፣ አንተ በሰማይም ሆነ በምድር ብቻህን አምላክ ስለሆንክ፣ ብቻህን አምላክ የሆንከው የሰማይ የምድር ልዑል የሆንከው የአንተ ፈቃድ እንደዚህ ሆኗል። ስለዚህ አመሰግንሃለሁ አባት ሆይ በማለት ጌታ ኢየሱስ ክርስቶስ አባቱን ከፍ እንዳደረገ እናያለን። እንግዲህ እግዚአብሔር ይመስገን። ምን ማለት ነው ይሄ? ለጥበበኞችና ለአስተዋዮች ተሸሽጎ ለሌላው ተገለጠ ማለት ምን ማለት ነው? እስኪ በዚህ ዙሪያ ተጨማሪ በተለይ ከጸጋው በቀር ሌላ ትምክህት እንዳይኖረን የሚጠቅሙ የመጽሐፍ ቅዱስ ምክሮችን ከሰው ልጅ የመጀመሪያ ታሪክ ከስነ ፍጥረት ታሪክም እንዲሁም ደግሞ አሁን ከምናነበው የወንጌል እውነትም ጋር አያይዘን በሚቀጥለው መርሃ ግብር እንቃኘዋለን። እንደገና እንመለስበታለን። ጸጋና ምሕረት እንዲሁም ሰላም ይብዛላችሁ። የተወደዳችሁ ይህንን የሕያው አምላካችንን ምክር የቃሉን እውነት በመካፈል እግዚአብሔርን ከኛ ጋር የምታከብሩ ደግሞ በዜማ ጌታችንን አክብረን እንደ ቃሉ በእግዚአብሔር ፊት በጸሎት እንሆናለን። እግዚአብሔር ስለረዳን ይህን እውነት የምታስተውሉ ሰዎች የዛሬ 2000 ዓመት ገደማ ጌታ ኢየሱስ ክርስቶስ በደቀ መዛሙርት ምክንያት እግዚአብሔር አባቱን እንዳከበረ ደግሞ እኛም በዚህ ዘመን ስለበራልን ዓይኖቻችን ስለመገለጡ ስለኛ ብቻም ሳይሆን ብዙ እንደኛ ያሉ ጥበብ የሳባቸው ሰማይ የሳባቸው እግዚአብሔር አብርሆቱን የሰጣቸው የእግዚአብሔር የሆኑ ሰዎች ስለመኖራቸው እግዚአብሔርን እንድታከብሩ በጌታ ፍቅር ጋብዛችኋለሁ። አባታችን ሆይ ክብርህ ይስፋ፣ እናመሰግንሃለን። አሁንም ስለተገለጠልን ስለዚህ ብርሃን ምስጋናውን አንተ ውሰድ። ይህ በእኛ ማስተዋል የደረስንበት አይደለም፣ በአንተ ጥሪ ነው። እናከብረሃለን። ጌታ ሆይ ደግሞ ይሄ ዕድል ለብዙዎች እንዲሆን ወገኖቻችንን ሁሉ በፊትህ እናስባለን። ምሕረት በክርስቶስ ለሁላችንም ይሁን። በጌታ በኢየሱስ ክርስቶስ ስም አሜን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ።
ታባብለኛለህ እቅፍ አድርገህ፣ ታሳምነኛለህ አሳይተህ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኪያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ፣ በምኖርበት ትኖራለህ፣ የትም አትሄድም እኔን ትተህ። የአባቴን ፈቃድ ሚፈጽሙ፣ የመንግሥቴን ወንጌል የሚሰሙ ወንድሜም እህቴም ናቸው ብለህ አዛመድከኝ በፍቅር አስተካክለህ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኪያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ፣ በምኖርበት ትኖራለህ፣ የትም አትሄድም እኔን ትተህ። ከዮሴፍ ጋር ታስረህ ተሽጠሃል፣ የባርነት ፍርዱን ገልብጠሃል። ወንድሞቹን ሲያጣ በጥላቻ ወንድም አንተ ሆንከው መመከቻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኪያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ፣ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ። ትከሻዬ ኃይሌ ቀኜ ነህ፣ ከፍቅር አቅም በላይ ብወድህ፣ የኔን ውድቀት ሞቴን የማትሻ ወዳጄ ነህ እስከ መጨረሻ። ወንድሞቼ ብሎ ሲጠራን ፍጹም አላፈረም ጌታችን፣ ፍጹም አላፈረም ጌታችን። አኪያላለው ወንድሜ ነህ ስለደገፈኝ ፍጹም ፍቅርህ፣ በምኖርበት ትኖራለህ፣ የትም አትሄድም እኔን ጥለህ።
ክብርና ምስጋና ለልዑል አምላካችን ለሕያው እግዚአብሔር በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ ደግሞ እግዚአብሔርን ጌታችን መድኃኒታችን ኢየሱስ ክርስቶስ በምስጋና እንዳከበረው እኛም በያለንበት በመሆን እናመሰግነዋለን፣ እናከብረዋለን። እግዚአብሔር እንደረዳችሁ፣ በእግዚአብሔር ጥሪ ምክንያት የእግዚአብሔር የሆነው እንደበራላችሁ፣ ለብዙዎች የተሸሸገውን እግዚአብሔር ለእናንተ እንደገለጠ ክርስቶስ እንደተረዳችሁ የምታምኑ ሰዎች ከእኛ ጋር እግዚአብሔርን ከፍ ከፍ አድርጉት። እግዚአብሔር አምላካችን ሆይ እናከብርሃለን። አንተን ሕያውና ታላቅ የሆንከውን እናመሰግናለን። ልጅህ መድኃኒታችን ኢየሱስ ክርስቶስ እንደነገረን አንተ የሰማይና የምድር ጌታ ነህ። ፈቃድህ በሰማይ ፈቃድህ በምድር ይከናወናል። አንተ ሁሉን የምትገዛ ጌታ፣ ከሁሉ በላይ የሆንክ አምላካችን ሆይ ክብርም ምስጋናም ኃይልም ላንተ ይሁን። ጌታ ሆይ እንደ ቸርነትህ በሕይወት የጠበቅከን ደግሞ ከሁሉ በላይ የዘላለም የሆነውን ይህን የከበረውን ብርሃን ወደ ሕይወታችን ያመጣህ፣ እንዳየህን እንድናይህ፣ እንደወደድከንም እንድንወድህ፣ ያደረክልንን ምሕረት በማስተዋል ራሳችንን ላንተ እንድንሰጥ ጌታ ሆይ ደግሞ ስለረዳህንና ይህንን እድል ስላዘጋጀህልን እናመሰግንሃለን። ቅዱስና ሕያው የሆንክ አምላካችን ሆይ በነገር ሁሉ ረድተህናል። ከጥበበኞች ከአዋቂዎች የተሸሸገው ባንተው ምሕረት ለእኛ ገብቶናል። ይሄም የእኛ ማስተዋል ውጤት አይደለም፣ ያንተው ቸርነት ነው። እናመሰግንሃለን። እግዚአብሔር አምላካችን ሆይ ጌታ ኢየሱስ ክርስቶስን ወደዚህ ዓለም ልከሃል። በጌታችን በኢየሱስ ክርስቶስ በኩል ደግሞ ጌታ ሆይ አስበህናል። ጥበብ፣ ቤዛነት፣ ቅድስናም ሆኖልናል። እግዚአብሔር ሆይ ጽድቅ በሆነው በልጅህ፣ ጥበብ በሆነው በልጅህ፣ ቅድስና በሆነው በልጅህ፣ ቤዛችን በሆነው በኢየሱስ ፈጽመን እናከብርሃለን። ከፍ ካሉት ሁሉ በላይ ከፍ የምትል፣ ከተከበሩት ሁሉ በላይ የተከበርክ እግዚአብሔር የኢየሱስ ክርስቶስ አባት መሆንህን እኛ እናምናለን። አንተ በሰማይ በምድር ያለህ፣ ሰማይ ዙፋኔ ምድር የእግሮቼ መረገጫ ናት፣ ለእኔ ምን አይነት ቤት ትሰሩልኛላችሁ ያልክ፣ ሰው በሠራው መቅደስ የማትኖር የማትወሰን፣ ከተራሮች ከፍታ በላይ ከፍ ያልክ፣ ከውቅያኖስ ስፋት ይልቅ የምትሰፋ፣ ሁሉን የምታቅፍ፣ ሁሉን የምታንቀሳቅስ፣ ከባህር ከውቅያኖስ ጥልቀት ይልቅ እጅግ የምትጠልቅ፣ በቋንቋ በፊደል የማንገልጠው ጌታ ሆይ በሰው አእምሮ የማይደረስበት ፍጥረትና ዓለም ሁሉ ጌታ አንተ ነህ። ተመስገን። በልጅህ ምስጋና እናከብረሃለን። የሰማይና የምድር ጌታ የኢየሱስ ክርስቶስ አባት፣ ብርሃንን ለሰው የምታበራ የሕይወት ብርሃን፣ ከጨለማ ሰውን የምታወጣ እውነተኛ ብርሃን፣ ትምክህተኛውን፣ ትዕቢተኛውን፣ እብሪተኛውን የምትንቅ፣ ለትሑታን ጸጋን የምታበዛ የሕይወት ብርሃን እግዚአብሔር ሆይ ክብር ላንተ ይሁን። እናመሰግንሃለን። አባታችን ሆይ እናመሰግንሃለን። የጌታ የኢየሱስ ክርስቶስ አባት እናመሰግንሃለን። በልጆቿ ስለጸደቀችው ጥበብ ጌታ ሆይ ኢየሱስ ክርስቶስን በማመን ስለምትገኘዋ ጥበብ ደሞም የዘላለም ሕይወትና ዕረፍት ክብርና ምስጋና ላንተ ይሁን። ጌታችን ሆይ ንስሐ ባልገቡ እንዳዘንክ እንዲሁ ያንተ በሆኑትም አመስግነሃልና እናመሰግንሃለን። እኛም ያንተ ሆነናል። እኛም ያንተ ምስጋና ርዕስ ሆነናል። እኛ ሐዋርያት የሰበኩትን ያስተማሩትን አሜን በማለት ይህንን ሕይወት ተቀላቅለናል። እኛ ሕፃናት ነን፣ ያንተ ጸጋ የሚያስፈልገን። ጌታ ሆይ ገልጠህልናል፣ አብርተህልናል። ዓይኖቻችንን ለዚህ እውነት ጌታ ሆይ ኩለሃቸዋል። ስለዚህ እናመሰግንሃለን። ጌታ ሆይ ክብርህ ይስፋ፣ ምስጋና ይድረስህ። እናመሰግንሃለን። የሕይወት ብርሃን አምላካችን አባታችን የጌታችን የኢየሱስ ክርስቶስ አባትና አምላክ እግዚአብሔር ሆይ ክብርና ምስጋና ለሕያውነት ይሁን። ደሞም እንጸልያለን። እግዚአብሔር አበራልኝ፣ ዓይኖቼንም ገለጠ፣ ከእግዚአብሔር ጋር እንደተስማማው ከእውነት ጋርም እንደሆንኩ ይገባኛል የምትሉ ሰዎች እግዚአብሔርን ስለዚህ ቸርነቱ አመስግኑት። አባቴ ከሳበው በቀር ወደ እኔ ሊመጣ የሚቻለው የለም ብሏል ጌታ ኢየሱስ። የክርስቶስ የሆናችሁ ሰዎች እግዚአብሔር ስለ ሳባችሁ ስለ ጠራችሁ ነው የእግዚአብሔር የሆናችሁት። እግዚአብሔርን አመስግኑ። ክብር ያለህ እግዚአብሔር፣ ሞገስ ያለህ እግዚአብሔር፣ ኃይል ያለህ እግዚአብሔር ተመስገን። ስለ ጠራሃቸው በዚህ ዘመን ስላሉ ስለ ብዙዎች እናመሰግንሃለን። ኢየሱስ የሕያው እግዚአብሔር ልጅ መሆንህን ስላመኑ ስለ ብዙዎችም እናከብረሃለን። አንተ ሰውን ከጨለማ ለማውጣት የመጣህ ብርሃን፣ ከሞት ለመታደግ የተገለጥክ ሕይወት መሆንህን ስለተረዱ ስለ ብዙዎች እናከብረሃለን። ክብር ላንተ ይሁን። ደግሞ ይህንን የወንጌል መልእክት ከእኛ ጋር እየተካፈላችሁ በያላችሁበት እግዚአብሔርን የምታከብሩ የምታመልኩ፣ ዛሬ እግዚአብሔር በምድሪቱ ለብዙዎች ስለሚያበራው ብርሃንና ብዙዎች ይህንን ሕይወት ስለመቀላቀላቸው ከእኛ ጋር አንድ ላይ እንድትጸልዩ ወደ እግዚአብሔር የመከሩ ጌታ ለመከሩ ሰራተኞች እንዲሰድ እንድትለምኑ ጋብዛችኋለሁ። ለእናንተ አጋጣሚ በሚመስል አጋጣሚ ደግሞ ይህንን የወንጌል መልእክት የምስራቹን ዛሬ የሰማችሁ ለክርስትናው እንግዳ የሆናችሁ ሰዎች በእውነት ክርስቶስ የዘላለም ሕይወት ነው። ይህንን አሜን በማለት ከእኛ ጋር አብራችሁ እንድትጸልዩ በጌታችን ፍቅር ጋብዛችኋለሁ። አብራችሁኝ ጸልዩ። እግዚአብሔር ሆይ አንተ ፈጥረኸኛል፣ አምላኬ አንተ ነህ። የሰማይ የምድር ጌታ አንተ ብቻ እንደሆንክ አምናለሁ። አንተ ስለ ሰው መዳን አንድ ልጅህን ወደዚህ ዓለም እንደላከው ሰምቻለሁ። ይህንንም አሜን ብያለሁ። ሕይወቴን ተረከብ፣ ኃጢአቴን ይቅር በል፣ ከበደሌ ሁሉ አድነኝ። ጌታ ኢየሱስ ክርስቶስን በማመን የተገኘው ሕይወት ሕይወቴ ይሁን። ጌታ ሆይ ከዛሬ ጀምሮ በቀሪው ዘመኔ ሁሉ እንዳከብርህ ጸጋ ይብዛልኝ። በኢየሱስ ቅዱስና ሕያው ስም አሜን። እግዚአብሔር ይመስገን። ደግሞ እንጸልያለን። ጸሎትን የሚሰማ የሚመልስ ሕያው አምላካችን እግዚአብሔር በልዩ ልዩ የሕይወት ውጣ ውረድ ውስጥ ያላችሁትን ሰዎች እንዲጎበኝ እንጸልያለን። ታማችሁ ቤታችሁም ሆስፒታልም በየጸበሉም በልዩ ልዩ አይነት ሁኔታ ውስጥ ያላችሁ በመላው ምድራችን የምትኖሩ እግዚአብሔር ምሕረት በክርስቶስ ወደ እናንተ ይሆናል። አምነን እንጸልያለን። እግዚአብሔር ሆይ ተመልከት፣ አንተ ሕሙማኑን ተመልከት፣ ስምህንም አክብር። አሜን በማለት አብረውን ለሚጸልዩ አሜን ይሁንላቸው። በሽታ ለሚያንገላታቸው፣ የአጋንንት ውጊያ ጌታ ሆይ ለሚያስጨንቃቸው፣ በሕይወታቸው ልዩ ልዩ ፈተና ኖሮ መከራ ኖሮ እንቅልፍ ለሌላቸው ሁሉ ጌታ ሆይ እጅህን ዘርጋ። ከእያንዳንዱ ሕመም፣ ከእያንዳንዱ አለመከናወን፣ ከእያንዳንዱ ጭንገፋ ጀርባ ያደፈጡ ኃይላት በስመ ኃይል የወደቁ ይሁኑ። ቅዱስ እግዚአብሔር ሆይ የክፋት መንፈሳውያን ሰራዊቱን ፈጽሞ ከሕዝብ ትከሻ እንድታንከባልልና ብዙዎች በኢየሱስ ክርስቶስ ስም ያለውን የዘላለም ሕይወት እንዲቀዳጁ ዛሬም ቀኝህን እንድትዘረጋ ብዙዎች እንዲፈወሱ እንጸልያለን። እግዚአብሔር ሆይ ተመልከት። በጸሎት በቆምን ጊዜ እንድናስባቸው አደራ ያሉንን ተመልከት። ታመው ሆስፒታል ያሉትን ተመልከት። ቤታቸው የተኙትንም ዳስ። ጌታ ሆይ ጨለማ እንደሆነ መንገዱ እናውቃለን። ደግሞ በየጥንቆላ ቤቱ፣ በየአስማተኛው፣ በየደጋሚው ደጅ ያሉትንም ሁሉ አንተ እይ። አንተ ፈጥረሃል። አንተ የሰማይ የምድር ጌታ አንድ ጌታ ነህ። የሌሎች ጌቶች የሆኑትን በሌሎች ክፉዎች እጅ የወደቁትን ነፍሰ ገዳይ የሆኑ መናፍስት ጌታ ሆይ የተረገሙ አጋንንት በልዩ ልዩ ሁኔታ ያጠመዷቸውን ሁሉ እንድታስብ እግዚአብሔር ሆይ ምሕረትና ቸርነት እንድታደርግ እንማልድሃለን። ደግሞ የሰላም አምላክ አገልግሎታችንን ባርክልን። ይሄን ለሚሰሙ ሁሉ ጸጋ ይለፍ። ፊደል አይሁን፣ ቋንቋ አይሁን፣ የመንፈስህ ኃይል የብዙዎችን ሕይወት ይታደግ። ሕያው መንፈስህ ለብዙዎች ነጻነት ይሁን። እግዚአብሔር አባት ሆይ እንለምንሃለን። አቤቱ እንለምንሃለን። የሰማይ የምድር ጌታ እንለምንሃለን። ከፍ ካሉት ሁሉ በላይ ከፍ የምትለው እግዚአብሔር ይችን ሀገር አስባት፣ በውስጧም ያለው የሰው ልጆችን ሁሉ ጎብኝ። የጦርነት ስጋቶችን፣ ጥላቻዎችን፣ ልዩ ልዩ አይነት መጠፋፋቶችን ሁሉ በስምህ እንድትረግጥ፣ ለብዙዎች መልካምነት እረፍት እንዲሆን፣ እግዚአብሔር ሆይ ቸርነትህ ለብዙዎች መጽናናት እንዲሆን እንለምንሃለን። አቤቱ አባታችን ሆይ ስለሰማህን እናመሰግንሃለን። መከራ ባለባቸው የሀገራችን ክፍሎች፣ ልዩ ልዩ ፈተና ባለባቸው ቦታዎች ሁሉ እጅህን ዘርጋ፣ ምድሪቱን እንዲያስተዳድሩ ደግሞም ጌታ ሆይ ከታች አንስቶ እስከ ላይ ድረስ ልዩ ልዩ ኃላፊነት የሰጠሃቸውን ሁሉ እንድትመራና እንድታስተዳድር ፍቅርህ ለምድራችን እግዚአብሔር ሆይ ነዋሪዎች ሁሉ ጌታ ሆይ ካንተ የተነሳ መኖሪያ እንዲሆን እንማልድሃለን። አቤቱ ጌታችን ሆይ ስለሰማህን እናመሰግንሃለን። አገልግሎታችን በጨው እንደተቀመመ በጸጋ እንዲሆን ጸጋ ስለሚደግፈንም እናከብርሃለን። ቀሪውን ጊዜ ተረከብ፣ በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በጌታ ምሕረት አብራችሁን ያላችሁ አገልግሎቱን ለእግዚአብሔር በጸሎት አሳልፎ መስጠትን ዘወትር አደራ እላችኋለሁ። ደግሞ እንደ ጌታ ምሕረት ከዚህ የሚቀጥለውን በነገው ዕለት እንካፈላለን። ጸጋና ሰላም ለሁላችሁ ይሁን። ወስብሐት ለእግዚአብሔር።
አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። አላፍርበትም፣ ያመንኩትን አውቀዋለሁ። አላፍርበትም፣ ለታመነው ታምኛለሁ። ማዕረጌ ነው እስራቴ፣ ሐብሌ ነው ሰንሰለቴ፣ እመካለሁ በመከራ፣ አምኛለሁ እንዳልፈራ። ምን ቢደገም ምን ቢመከር የእግዚአብሔር ቃል አይታሰር። ፍቅሩ ሰብሯል ዝምታዬን፣ ማን ሊቀማኝ እልልታዬን? አላፍርበትም፣ ያመንኩትን አውቀዋለሁ።
ጋር ሞት ትንሣኤ